ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ ከኦሮሚያ ሚዲያ ኔትወርክ የሚቀርብላችሁ የአማርኛ ቋንቋ ዝግጅት ነው። ለሙስሊም እምነት ተከታዮች እንኳን ለኢድ አል አድሃ በዓል አደረሳችሁ እያልን የሳምንቱን አበይት ዜናዎች እናቀርባለን። ዜናውን የማቀርብላችሁ አብዲ ፊጤ ነኝ። የኢድ አል አድሃ ወይንም የአረፋ በዓል በመላው ዓለም በሚገኙ የእስልምና ሃይማኖት ተከታዮች ዘንድ በድምቀት ተከብሮ ውሏል። ይሄው በዓል በሰሜን አሜሪካ በሚገኙ ሙስሊም ኦሮሞዎች ዘንድ በታላቅ ስነስርዓት የተከበረ ሲሆን በተለይም በሚኒሶታ ግዛት የተከናወነውን የአከባበር ስነስርዓት የኦሮሚያ ሚዲያ ኔትወርክ ዘጋቢዎች ተከታትለውታል።
الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد.
ይህ ቀን የፈጠረንን አምላክ የምናመሰግንበትና አምላክነቱን የምናወድስበት ቀን ነው ያሉት ሼህ ናስር ከዚህ የሚበልጥ ቀን የለም ይላሉ። የኢድ በዓል በመላው ዓለም በሚገኙት የሙስሊም ማህበረሰብ ዘንድ በደማቅ ሁኔታ እንደሚከበር የተናገሩት ሼህ ናስር በዛሬው ቀን የሙስሊሙ ማህበረሰብ አብሮ በልቶ ጠጥቶ ደስታውን በጋራ የሚቋደስበት ዕለት ከመሆኑም ባሻገር ለሌለው ደግሞ ካላቸው የሚያካፍሉበት ቀን መሆኑንም ተናግረዋል።
Wallahi gammachuu honga hin qabne nu dhaggeeffama. Gammachuun tanaa waliin jirtu gaa namni hawaasni ofii akkana waliin dhufee bal'inaan waliin salaatee, waliin rabbii zakkaree, waliin rabbii faarfatee, waan qabu walitti buufatee wal bira dhaabbatee deemuu wanni kanarra guddaan hin jirtu gaa.
ሼህ ናስር በመጨረሻም በዚህ አይነት መልኩ ስንሰባሰብ ስቀንና ተጫውተን መለየት ብቻ ሳይሆን በሀገር ቤት በኢትዮጵያ መንግስት እርምጃ እየተወሰደባቸው ላሉት ለድምጻችን ይሰማ አባላት፣ ለሙስሊሙ ህብረተሰብ እና እንዲሁም ለኦሮሞ ተማሪዎች ተሰባስበን የምንጸልይበት ቀን ነው ብለዋል።
Duraan dursee obboleeyyan keenya kan mirga ofiitii fi dachii ofiitii fi haqa ofiitii irratti gartee osoo falmanii du'aniif Rabbi haa araaramu. Silaafuu karaa Rabbi irratti du'anii namni haqa ofii irratti du'ee gartee gaa karaa Rabbi irra jira. Kanaafuu Rabbiin isaanii araaramu. Akkasumatti maatii isaaniitiif illee Rabbi imaanaa fi sabri haa kennu. Akkasumatti bal'inaan gartee gaa waan obboleeyyan keenya irratti hojjetame san ni balaaleffanna akka hawaasa muslimatti, akka hawaasa Minisootatti, Oromootti.
ሼህ አብዱራህማን መሐመድ ደግሞ ለመላው የሙስሊሙ ማህበረሰብ እንኳን አደረሳችሁ መልእክታቸውን ካስተላለፉ በኋላ እኛ በሰው ሀገር ውስጥ ያገኘነውን መብት በሀገራቸው ውስጥ ሆነው ላጡት ለኦሮሞ ሕዝብ በጋራ ሆነው ወደ አምላካቸው እንደሚጸልዩና ለሕዝባቸው ከልባቸው እንደሚያዝኑም ተናግረዋል።
Dura agartee uummata islaamaatiin bakka jirtanitti, keessattuu uummata keenya ka Oromootiin, ka bayaadhiyaa jiruun, ka biyya jiruun, baga Rabbiin guyyaa hadhaa kanaan isin gahe jedhaani. Ammas agartee waan guddina iidaa uummata keenya agartee bakka jiranitti guddinaa fi jabeennaa fi misooma isinii hawwa jedhaani.
ይህ በእንዲህ እንዳለ በዘንድሮው በሀጅና ኡምራ ስነ ስርዓት ላይ የሚሳተፉ የአንዳንድ ሀገር ዜጎች ላይ የሳውዲ አረቢያ መንግስት የቪዛ እቀባ ማድረጉን ከተለያዩ ዘገባዎች ማወቅ ተችሏል። የላይቤሪያ፣ የሴራሊዮን እና የጊኒ ዜጎች ወደ ሳውዲ አረቢያ እንዳይገቡ የተከለከሉት በኤቦላ ወረርሽኝ ምክንያት እንደሆነ ማወቅም ተችሏል። በተያያዘ ዜና በዘንድሮው የሀጅና ኡምራ ጉዞ ተሳታፊ ለመሆን የሚፈልጉ 700 ያህል የሰሜን አሜሪካ ነዋሪ የሆኑ ሙስሊሞች ቪዛ ማግኘት ባለመቻላቸው ጉዞው እንዳልተሳካላቸው የታወቀ ሲሆን ለምክንያቱ የተሰጠ ዝርዝር መግለጫ የለም። በኦሮሞ ሕዝብ ዘንድ በየዓመቱ የሚከበረው ባህላዊ የእሬቻ ባህል በተለያዩ ኦሮሞ በሚገኙባቸው የዓለም ከተሞች ሲከበር የሰነበተ ሲሆን በሚሊዮን የሚቆጠሩ ኦሮሞዎች የሚሳተፉበት የቢሾፍቱ ሆራ አርሰዲ የአከባበር ስነ ስርዓት ከዋዜማው ጀምሮ በመካሄድ ላይ ይገኛል። በዓሉን ለማክበር ከመላው ኦሮሚያ በሚሊዮን የሚቆጠሩ ሰዎች ወደ ስፍራው የተጓዙ ሲሆን ዋዜማው በተለያዩ ተጓዳኝ ዝግጅቶች በመከበር ላይ እንደሚገኝም ለማወቅ ተችሏል። በቢሾፍቱ የሚከበረው የእሬቻ በዓል ከጊዜ ወደ ጊዜ እየደመቀ ከመምጣቱ በላይ የጎብኚዎችን ዓይን በመሳብ ላይ ከሚገኙ ህዝባዊ ክብረ በዓሎች አንዱ ሊሆን መቻሉ ታውቋል። በዚህም መሰረት በዓሉን በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ እንዲመዘገብ ዓለም አቀፍ ጥረት በመደረግ ላይ እንደሚገኝም ተገልጧል። ይህንን በቢሾፍቱ ኦሮሚያ የሚከበረውንና ኦሮሞዎች በጋራ ለአምላክ ምስጋና የሚያቀርቡበትን ስነ ስርዓት የኦሮሚያ ሚዲያ ኔትወርክ በልዩ ዝግጅት ለተመልካቾች ለማስተላለፍ ጥረት ያደርጋል። ዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ ለተቃውሞ በተሰበሰቡ ኢትዮጵያውያን ላይ ተኩስ የከፈተው ግለሰብ አሜሪካ ማባረሯ በተዘገበበት በዚህ ሳምንት የኢትዮጵያ መንግስት በበኩሉ ተቃውሞውን ያካሄዱት ሰዎች አሸባሪዎች ናቸው ብሏል። ዝርዝሩ እንደሚከተለው ይቀርባል። የአሜሪካ የውጭ ጉዳይ ሚኒስትር ቃል አቀባይ ሐሙስ ዕለት ለጋዜጠኞች እንደተናገሩት ዲፕሎማቱን ለፈጸሙት ወንጀል በሕግ ለመክሰስ እንዲያስችላቸው የሕግ ከለላው እንዲነሳ ጥያቄ ቢያቀርቡም የኢትዮጵያ መንግስት ፈቃደኛ ባለመሆኑ ዲፕሎማቱ ከሀገር ለቆ እንዲወጣ መደረጉን ገልጸዋል። ጄኒ ሳኪ የአሜሪካ የውጭ ጉዳይ ሚኒስትር ቃል አቀባይ ሀገራቸው አንድን የሌላ ሀገር ዲፕሎማት ከለላ ያለውን ሰው ከሀገሯ ለማባረር የምትገደደው ትክክለኛ ማስረጃ ካገኘች ብቻ ነው ብለዋል።
In general, where diplomats are involved in alleged criminal acts and the prosecutor's office informs the State Department that it would prosecute, but for immunity, the department requests that the government of the diplomat waive his or her diplomatic immunity, excuse me, to permit prosecution in U.S. courts. If the government declines to waive immunity, the State Department requires the diplomat to depart the United States. In this case, we requested a waiver of immunity to permit prosecution of the individual involved in that incident. The request was declined, and the individual involved has now left the country.
አንድ የሌላ ሀገር ዲፕሎማት ከፍተኛ ወንጀል እስካልፈጸመ ድረስ የሕግ ከለላውን እንደማይነጠቅ በ1961 ዓመተ ምህረት በተደነገገው የቬና ኮንቬንሽን ውል ላይ መኖሩን ለኦሮሚያ ሚዲያ ኔትወርክ የተናገሩት የሕግ ባለሙያ ዶክተር ኑሮ ደደፎ ሕጉ ኢትዮጵያን ጨምሮ አባል አገሮች ሁሉ የተስማሙበት ውል ነው ይላሉ።
Mootummaan Itoophiyaa hoo immunity kana irraa kaasuu dide, waive godhuu hoo dide, warri Ameerikaa wanni godhu maali? Biyya ari'u.
የዋሽንግተን ፖስት ጋዜጣ በትናንትናው እትሙ ላይ በኢትዮጵያ ኤምባሲ ፊት ለፊት በኢትዮጵያ መንግስት ላይ ተቃውሟቸውን ሲያሰሙ በነበሩት ሰላማዊ ዜጎች ላይ የመግደል ሙከራ የፈጸመውን ሰለሞን ታደሰ ገብረስላሴ የተባለውን የኢትዮጵያን ደህንነት አታቼን የአሜሪካ መንግስት ከሀገሯ ማባረሯን የአሜሪካን የጠበቆች ቢሮ ኃላፊ የሆኑትን ቢል ሚለርን ጠቅሶ ዘግቧል። በዲፕሎማቱ ላይ የቀረበው ክስ የጦር መሳሪያን ያለ አግባብ መጠቀምና በመግደል ሙከራ እንደሆነ የአሜሪካ የጠበቆች ቢሮ ኃላፊ የሆኑት ቢል ሚለር ለዋሽንግተን ፖስት ጋዜጣ ተናግረዋል። የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በበኩላቸው በሀገራቸው ኤምባሲ ውስጥ የተፈጸመው ነገር ቀጥታ የአሸባሪዎች እጅ አለበት ብለዋል። ዛሬ ጠዋት የወጣው የሱዳን ትሪቢዩን እንደገለጸው ደግሞ ኢትዮጵያ ለድርጊቱ እጇን ወደ ኤርትራ መንግስትና በአሜሪካ ውስጥ ባሉት የኢትዮጵያ መንግስት ተቃዋሚ ኃይሎች ላይ እየቀሰረች ነው ይላል። በአሜሪካ ውስጥ በሰላማዊ ዜጎች ላይ መተኮስ ወንጀል በመሆኑ አሜሪካ የወሰደችው እርምጃ ትክክለኛ መሆኑን ለኦሮሚያ ሚዲያ ኔትወርክ የተናገሩት የሕግ ባለሙያ ዶክተር ኑሮ ደደፎ በበኩላቸው በየትኛውም ዴሞክራሲ በተግባር በምታይበት ሀገር ውስጥ ሰላማዊ ሰልፈኞች ድምፃቸውን አውጥተው መጮህ፣ መሳደብ እና መሰል ተግባሮችን የማድረግ ሙሉ መብት እንዳላቸው ተናግረው ነገር ግን በሰላማዊ ዜጎች ላይ መተኮስ ኃላፊነት የጎደለው የአምባገነንነት ድርጊት ነው ብለዋል።
Qawwee namatti dhukaasuuni kun agartee unproportional action fudhate, kanaaf agartee namichi kun detain ta'ee qoratameeyyuu jechuudha.
ዶክተር ኑሮ ደደፎ በመጨረሻም አሜሪካ የዲፕሎማሲ መስመሩን ጥሶ በሀገሯ ውስጥ ወንጀል የፈጸመውን ዲፕሎማት ዳግም ወደ ሀገሯ እንዳይመለስ ማድረግም መብት አላት ብለዋል። የደቡብ ሱዳን መንግስት ከተቀናቃኝ ተፋላሚው ጋራ ኢትዮጵያ ውስጥ ሲያካሂደው የሰነበተው ድርድር ቦታው ወደ ኬንያ እንዲለወጥለት መጠየቁ የተሰራጨው በዚሁ ሳምንት ነው። በፍቃዱ ሞሮዳ ዝርዝር ዘገባውን ያቀርባል።
የደቡብ ሱዳን መንግስት ማስታወቂያና መገናኛ ብዙሃን ሚኒስትር ሚካኤል ማኩይ በቀድሞው የኢትዮጵያ የውጭ ጉዳይ ሚኒስትር ስዩም መስፍን በሚመራው የኢጋድ ቡድን አገራቸው መንግስት ደስተኛ አለመሆኑን ከመግለጻቸውም በላይ ኢትዮጵያ ገለልተኛ አለመሆኗን መናገራቸው ተዘግቧል። በቀድሞው ጄኔራል ላዛሩስ ሱምቤዮ የሚመራው የደቡብ ሱዳን ልዑክ የድርድሩ ቦታ ወደ ናይሮቢ እንዲሆን መፈለጉን የገለጸው የደቡብ ሱዳን መንግስት አዲስ አበባ ውስጥ ያሉት አደራዳሪዎች ልምድ የሌላቸው ከመሆናቸውም በላይ የሌሎችን ፍላጎት በእኛ ላይ ለመጫን ይፈልጋሉ ማለታቸውን ካፒታል ኒውስ የተሰኘው ዜና ምንጭ ከናይሮቢ ዘግቧል። ኬንያ ለእኛ ማዕከል ናት። እኛ የምንፈልገው ለሌሎች ጥቅም ሳይሆን ለሕዝባችን የሚሰሩትን ነው። የደቡብ ሱዳንን መንግስት መጣል የሚፈልጉ ኃይሎች በዚህ ድርድር ላይ ሳይሆን ሌላ መንገድ መፈለግ አለባቸው በማለት የደቡብ ሱዳን ማስታወቂያ ሚኒስትር ተናግረዋል። የደቡብ ሱዳን መንግስት ባለስልጣናት በኢጋድ አደራዳሪዎች ላይ እምነት እንዲያጡ ስላደረጋቸው ጉዳይ የሰጡት ዝርዝር መግለጫ ካለመኖሩም በላይ ኢጋድም ሆነ የኢትዮጵያ መንግስት ጉዳዩን አስመልክቶ የሰጡት ምላሽ የለም። ይሁን እንጂ ከሳልቫኪር መንግስት ጋር የሚደራደረው አንጃ ስዩም መስፍን በሚመሩት ሽምግልና ላይ ቅሬታ እንደሌለው በመግለጽ ከደቡብ ሱዳን መንግስት አቋም በተቃራኒ መቆሙ ተዘግቧል። በደቡብ ሱዳን መንግስትና በአማጽያኑ መካከል የተጀመረው ድርድር በኢትዮጵያ ውስጥ ለ6 ተከታታይ ዙሮች ሲካሄድ እንደነበረ የሚታወስ ነው። ይህ በዚህ እንዳለ ካለፈው ማክሰኞ ጀምሮ በደቡብ ሱዳን የላይኛው ናይል በዩኒትና ጆንግሌ ግዛት ለተቀሰቀሰው ግጭት መንግስትና አማጽያኑ እርስ በርሳቸው በመወነጃጀል ላይ ይገኛሉ። ግጭቱን አስመልክቶ የአማጽያኑ ወታደራዊ ቃል አቀባይ እንደተናገረው የደቡብ ሱዳን መንግስት በኢትዮጵያ ውስጥ እየተካሄደ ያለውን ድርድር ለማሰናከል ሆን ብሎ ግጭት በመቀስቀስ ላይ ይገኛል ብለዋል። መንግስትም በተመሳሳይ ሁኔታ ተቃዋሚዎችን በተንኳሽነት ይከሳል። በተያያዘ ዜና የግብጽ መንግስት ወደ ደቡብ ሱዳን የሰላም አስከባሪ ጦር ለመላክ የሚያስችለውን ስምምነት ከደቡብ ሱዳን መንግስት ማግኘቱ ተዘግቧል። ቻይናን ጨምሮ በደቡብ ሱዳንና አካባቢው ጥቅሞች ያሏቸው አገሮች በሰላም አስከባሪነት የጦር ኃይላቸውን በአካባቢው ላይ የማስፈር ፍላጎት እያሳዩ መሆኑን የተለያዩ የዜና ምንጮች መዘገባቸው አይዘነጋም። ግብጽ የደቡብ ሱዳን ጎረቤት በሆነችው ኡጋንዳ ውስጥ ልዩ ወታደራዊ ጽሕፈት ቤት መክፈቷን መዘገባችን የሚታወስ ነው።
እንግዲህ ተመልካቾቻችን ለዛሬ የነበሩን ዜናዎች እነዚሁ ነበሩ። ከቀሪ ፕሮግራማችን ጋር መልካም ቆይታ።